ሀገራችን ኢትዮጵያ የተፈጥሮ ጸጋን በየፈርጁ መታደሏን ከሚያሳዩን ስፍራዎች አንዱ የጎፋ ዞን ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በዛሬው ዕለት በዞኑ የተለያዩ አካባቢዎች የተከናወኑ የልማት ስራዎችን ጎብኝተዋል። አሸባሪው ህወሓት በሰሜን እዝ ላይ ጥቃት የፈጸመበት ጥቅምት 24 ሁለተኛ ዓመት በመከላከያ ጠቅላይ መምሪያ በተለያዩ ዝግጅቶች ታስቦ እንደሚውል የመከላከያ ሚኒስቴር አስታወቀ። በተመሳሳይ ዕለቱ አዲስ አበባን ጨምሮ በተለያዩ ክልሎችና የከተማ አስተዳደሮች ታስቦ እንደሚውል ተገልጿል። ላሊበላና ቆቦ ከተማን ጨምሮ አሸባሪው ህወሓት በከፈተው ጦርነት ኤሌክትሪክ የተቋረጠባቸው አካባቢዎች በድጋሚ የኤሌክትሪክ ኃይል ማግኘታቸውን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ከህዳሴ ግድብ የሚመረተው የኤሌክትሪክ ኃይል ወደ ዋናው ግሪድ እንዲገባ የሚካሄደው የፍተሻ ስራ በሚቀጥለው ሳምንት እንደሚጀመር የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የስራና ክህሎት ሚኒስቴርና የትምህርት ሚኒስቴር የትምህርት ስርዓቱ ሁለንተናዊ ክህሎት የሚያስገኝ እንዲሆን በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት ተፈራረሙ።